ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ከመክፈቻው ላይ እንደተገለጸው ዋነኛው የዚህ የምክር ቤት ጉባኤ አስፈላጊነት ያው አስቸኳይ ጉባኤ ነው የተደረገው። አንደኛ የዚህ ምክር ቤት በርካታ ስራዎች ይጠበቁበታል። አንደኛም ከህጋዊነትም አንጻር እስካሁን በአዲስ አበባ ደረጃ አሁን ያለው በአዲስ አበባ ደረጃ ያለው መጅሊስ ምክር ቤት የለውም። በራሱ ጊዜ ምክር ቤቱን ለማፍረስ እየተንቀሳቀሰ ነው ያለው። ህጋዊ መሰረት ይዞ በህዝብ ተመርጦ ከወረዳ እስከ ከተማ ድረስ ምክር ቤት መስርቶ ያለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሚባለው ይሄ አካል ነው። ይሄ አካል ህጋዊ በሆነ መንገድ እስካልፈረሰ ድረስ የምክር ቤት ጉባኤውን ጊዜውን እየጠበቀ ማካሄድ ተገቢም በመሆኑ የመጅሊስ አመራርነት ቦታ የመያዝ ያለመያዝ ጉዳይ ብቻ ሳይሆን የህዝቡን ኃላፊነት፣ ህዝቡ የሰጠውን ኃላፊነት ከመወጣትና ካለመወጣት ጋር የሚያያዝ ጉዳይ ስለሆነ ይሄ ምክር ቤት በቀጣይነትም እንደዚሁ ጊዜውን እየጠበቀ እየተመካከረ በአጠቃላይ በዲኑ ጉዳይ፣ በህዝበ ሙስሊሙ ጉዳይ እየተወያየና ውሳኔ እየሰጠ መሄድ ስለሚገባው ካለፈው ጊዜ በቀጠለ መንገድ ይህ ምክር ቤት ዛሬ ተጠርቷል። በሁለተኛ ደረጃም እስካሁን ባለፈው የተወሰኑ ውሳኔዎች፣ በምክር ቤቱ የቀረቡ የአቋም መግለጫዎችና የውሳኔ ሀሳቦች ምን ደረጃ ላይ እንዳሉ ለእናንተ ማሳወቅና ቀጣይ ደግሞ ምንድን ነው የሚገባው፣ ምንድን ነው የሚቀረው፣ የቀጣይ ስራዎቻችንን በምን አይነት መልኩ ተጋግዘንና ተደራጅተን እንዴት ነው መቀጠል ያለብን የሚለውን ነገር መነጋገርም አስፈላጊ በመሆኑ እንዲሁም አጠቃላይ የዚህ የቀጣይ ስራዎቻችን ስትራቴጂዎች ምንድን ናቸው፣ እቅዶቻችን ምንድን ናቸው፣ እንዴት አድርገን በተቀናጀ መንገድ ልንቀጥል ይገባል የሚለውን ነገር ይህ ምክር ቤት አውቆ አዳብሮት ሀሳብ ሰጥቶበት ቀጣይነት እንዲኖረው ለማድረግ የተዘጋጀ መድረክ ነው። ስለዚህ ሁላችንም ይህን መድረክ በቀላሉ ማየት እና እንደ ቀላልም አይተን ብቻ ሳይሆን ትልቅ ውሳኔዎችን አሳልፈንበት ተመካክረንበት ለቀጣይ ከፊት ለፊታችን ከሚጠብቁን በርካታ የትግል አግባቦች ዝግጁ መሆንና ተጋግዘን የምንሄድበትን ነገሮች ቁም ነገሮችን ማስቀመጥ ይኖርብናል። ቅድም ሀጂ ቅድም ሲናገሩ መፍራት የለብንም። ይሄ ትልቅ ትልቅ መልእክት ነው። ብዙዎቻችን በተለይ ሱፊዩ አካባቢ አንዳንዴ በሀያ አይነት፣ አንዳንዴ ደግሞ በይሉንታ፣ አንዳንዴ ደግሞ እስቲ በማለት ጊዜ እየሰጠን ነገሮች እየተበላሹ በርካታ ችግሮች እየተፈጠሩ ይገኛሉ። ስለዚህ አሁን ጊዜ መስጠት በፍራቻም ብቻም ሳይሆን እያንዳንዷ ጊዜ እየሰጠን በሄድን ቁጥር ምን ያህል ነገሮች እየተበላሹብን እየሄዱ እንደሆነ በተለያየ መልኩ እያየ ነው። ስለዚህ በዋነኝነት የተገኘው ውጤት እስካሁን ይህን እንቅስቃሴ ጀምረናል። ምንድን ነው የተገኘው ውጤት? ወደፊትስ ምን ያህል ውጤት ይኖረናል የሚለውን ነገር በደንብ የቤት ሊመክርበት ይገባል። ቅድም ሀጂ ሀድራ እንዳስቀመጠው እስካሁን በተገኘው ከስብሰባ ባለፈ ትልቁ ውጤት ብለን የምንወስደው በፊት ወረዳንና ክፍለ ከተማን ማፍረስ እንደ ቀላል ጉዳይ ተደርጎ ታስቦ የነበረው ነገር ቀላል አለመሆኑን፣ ቀላል አለመሆኑ ብቻ አይደለም፣ ፈተናም እንደሆነባቸው የመጣው ውጤት አንዱ ይሄ ነው። በቀላሉ ማንም ሰው ሊያፈርሰው እንደማይችል የትኛውም አካል ግንዛቤ የወሰደበት። ሁለተኛው እስካሁን ባለው ትግልና እንቅስቃሴ የተገኘው ውጤት በጣም የሚገርማችሁ ሁሉንም ነገር መንግስት የሚያውቀው፣ ሁሉ ነገር ሁሉም ህብረተሰብ የሚያውቀው አድርገን የምናስባቸው ነገሮች በጣም ትናንሽ የሚባሉ፣ በህዝብ የማይታወቁ፣ መንግስት የማያውቃቸው በርካታ ውስጥ ለውስጥ የሚሰሩ ስራዎች እኛ በግልጽ ለእያንዳንዱ አካላት በደብዳቤና መልእክቶቹን በተለያየ መንገድ ስናስተላልፍ ይህም እየተደረገ ነው እንዴ የሚል ጥያቄ ፈጥሯል። ይህ ትልቅ ውጤት ነው። ጥያቄ ምልክት ውስጥ ገብቷል። በርካታ የመንግስት የጸጥታ መዋቅር ይሁን ሌሎች መዋቅሮች ጉዳዩን ከኛ ለመረዳትና ለማወቅ በየጊዜው የተለያዩ ጥያቄዎችን እያቀረቡ ይገኛሉ። ስለዚህ ይህን ጥያቄ መፍጠሩ ራሱ አንዱ ውጤት ነው። የዚህ የምክር ቤቱ አመራርና አባላት ውጤት መሆኑን ማወቅ ያስፈልጋል። ሶስተኛው በፊት የውሸት ተጃምሎ የነበረ አንድነት የሚመስል ግን አንድነት የሌለው ውስጡ ተሸፋፍኖ በቡድን ውስጥ ነው ሲሰራ የነበረው በይፋ እንዲፈነዳ ተደርጓል። ፈንድቶ አሁን ልዩነቱ በይፋ ሌላውም አካል በቃ አንድ ሆኗል፣ ሙስሊሙ አንድ ሆኗል፣ አመራሩ አንድ ሆኗል፣ መጅሊሱ በአንድነት እየተመራ ነው የሚለው የተለባበሰው ጉዳይ ፍንትው ብሎ ተከፍቶ ሁሉም ልዩነቶቹ በዋነኝነት የአቂዳ ጉዳይ፣ አንዳንዱ ደግሞ የጥቅም ጉዳይ፣ አንዳንዱ ደግሞ የሌላ የግል የቡድኖች አመለካከት መሆኑን በግልጽ እንዲወጣ ተደርጓል። ስለዚህ እነዚህ ውጤቶች ናቸው የዚህ የምክር ቤቱ ውሳኔዎች፣ የምክር ቤቱ የወከላቸው አካላት እንቅስቃሴ፣ የክፍለ ከተማ መጅሊስ አመራሮች የሁላችንም የጋራ ውጤቶች ስለሆኑ አሁንም እነዚህ ነገሮች ወደ ላቀና ወደ ተሻለ ደረጃ ለማድረስ በርካታ ስራዎች ግን እንደሚኖሩ በዚህ በአጭር ጊዜ ይህን ያህል ልዩነትና ጉዳዮቹ በዚህ ደረጃ ከመጡ በቀጣይነት ከዚህ የተሻለ ስራና በተደራጀ መንገድ ከተሰራ የተሻለ ውጤት ማምጣት እንደሚቻል በትክክል የተገነዘብንበትና እኛም መግባባት ላይ የደረስንበት ጉዳይ ናቸው። ስለዚህ ዋናው እነዚህ ነገሮች እነዚህ ውጤቶች የመጨረሻ ደረጃ ደርሰዋል ማለት ግን አይደለም። እነዚህ ነገሮች በይፋ እስከታች አሁን በኋላ በደብዳቤው ላይ የተገለጹ ደብዳቤዎቹንም እንድናቀርብ ያሰብነው በርካታ ይህንን ምክር ቤት የሚመለከቱ አጠቃላይ ቀድሞ ምክር ቤቶቻችንንና የነባር አመራሩን እስከ ወረዳ ድረስ እነሱ እንኳን አልፈረሰም የሚሉትን ወረዳ ጭምር ምን ብለው እንደሰየሙ ምን ብለው እየፈረጁ እንደሆነ አቋማቸውን በትክክል የሚገልጽ መሆኑን ለማስረዳት እንዲቻል ሀሳብ ለመስጠትም ይሄን ነገር ይሄ ምክር ቤት አንድ ነገር ላይ ለመድረስም ደብዳቤዎቹ በትክክል ሁላችንም በአንድነት ግንዛቤ ኖሮ በርካታ ነገሮች ስለያዙ ማለት ነው። ውስጡ በርካታ ነገር ስለያዘ የተወሰነውን በንባብ ላቀርብላችሁና ከዚህ ተነስተን ምን ምላሽ መስጠት አለብን። ዝም ብለን ደብዳቤውን ለማሳወቅ ብቻ አይደለም። የደብዳቤዎቹ እንደምታ ምንድን ነው? ውስጡ ምንድን ነው እያለ ያለው? ምን እየፈለገ ነው ያለው የሚለውን ተንትነን አውቀን ለዚህ ደግሞ በቂ የሆነ ምላሽ የጽሁፍ ምላሽ ብቻ ሳይሆን በተግባርም ሊሰጡ የሚችሉ ምላሾች ስለሚያስፈልጉ ግንዛቤ እንዲቻል ነው። ምንድን ነው የሚለው? ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አበባ ይላል። ጉዳዩ የፌዴራል መጅሊስ ጣልቃ ገብነት እንዲቆም ስለማሳሰብ። እንደሚታወቀው እንግዲህ ከርዕሱ ጀምራችሁ በደንብ ስሙት። አንድ መዋቅር ከላይ እስከታች የራሱ አደረጃጀት አለው። የፌዴራል መጅሊሱ፣ የአዲስ አበባ ክፍለ ከተማ እያለ እስከ ወረዳ ድረስ አንዱ ከአንዱ ጋር የተጠሪነት አንዱ አንዱን የሚሾም እንግዲህ ይህንን የሰየመው ይህንን መጅሊስ የአዲስ አበባ መጅሊስ የሰየመው ማን ነው?
የፌዴራል መጅሊስ ነው የወከለው፣ የመረጠው፣ ያጸደቀው፣ ደብዳቤ ጽፎ እኬሌ አንተ አዲስ አበባ ምራ ብሎ የሰጠው ማን ነው? ፌዴራል መጅሊስ። ያው የማያድግ ልጅ ምንድን ነው የሚባለው? እንደዛ አሁንና አሁን ወደ ላይ ነገሩ ተመልሶ የፌዴራል መጅሊስ ጣልቃ ገብነት እንዲቆም ስለማሳሰብ ነው። እንደሚታወቀው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አዲሱ አመራር ኃላፊነት ከተረከበ ጊዜ ጀምሮ እንደ ሀገር የመጣውን ለውጥ ተከትሎ ለውጡን ለማስቀጠል መዋቅሩን ወደ ታች ለማውረድ ከ6 ወር በላይ ጥረት ሲያደርግ ቆይቷል። ይሁንና ለውጡን በተፈለገው ፍጥነትና መጠን እንዳናካሂድ እና የተግባባንበት የአዲስ አበባ ሙስሊም አደራ እንዳንወጣ ተደጋጋሚ የፌዴራል መጅሊስ ጣልቃ ገብነት ለስራችን ይሁንና ለውጡን በተፈለገው ፍጥነትና መጠን እንዳናካሂድና የተግባባንበትን የአዲስ አበባ ሙስሊም አደራ እንዳንወጣ ተደጋጋሚ የፌዴራል መጅሊስ ጣልቃ ገብነት ለስራችን መሰናክል ሆኖብናል። እስካሁን በነበረን የስራ ግንኙነት በተቻለ መጠን የክልልና የፌዴራል ግንኙነት ሙሉ በሙሉ ስርዓቱን የጠበቀ ባይሆንም ስራዎች እንዳይስተጓጎሉ በከፍተኛ ትዕግስት ስራችንን ስናከናውን ቆይተናል። ሆኖም አዲስ አደረጃጀት ወደ ታች ወርዶ ህዝበ ሙስሊሙ ተጠቃሚ እንዲሆን በምናደርገው ጥረት እንዲሁም በአጠቃላይ የተጣለብንን ኃላፊነት በአግባቡ እንዳንወጣ የፌዴራል መጅሊስ የተለያየ ተገቢ ያልሆነ ጣልቃ ገብነቶችን ሲያካሂድ ቆይቷል። እኛ ያልነውን ብቻ ተግብሩ በማለትም ደብዳቤ በመጻፍም ሆነ በስልክ አቅጣጫ በመስጠት በርካታ የማስተጓጎል ስራዎች አከናውነዋል። ይህ ሁሉ ሲሆን ለውጡን ፈላጊ የሆነው የአዲስ አበባ ሙስሊም ግጭት ውስጥ እንዳይገባ ይህንን ጣልቃ ገብነት እንዳይሰማ በማድረግ ትዕግስት አድርገን እስከ ዛሬ ድረስ ብንቆይም አሁንም ቢሆን ከመስተካከል ይልቅ እየባሰበት በመሄዱ ምክንያት ኃላፊነታችንን ለመወጣት አስቸጋሪ ሆኖብናል። ለምሳሌ ያህል አንደኛ፣ የተጣለብንን ኃላፊነት ለመወጣት በምንንቀሳቀስበት ወቅት እኛ ከሌለን በሚል ጣልቃ ገብነት አደረጃጀቱ ወደ ክፍለ ከተማ፣ ወረዳና መስጂዶች እንዳናወርድ በቀን ቀኑ ተጠቅሷል። በደብዳቤ ቁጥር እንደዚህ ያስቆማችሁን መሆኑ። ሁለተኛ፣ ይሁንና ክፍለ ከተማን የማደራጀት ስራ በከፍተኛ ትዕግስት ካጠናቀቅም በኋላ እንዲሰናከል ቢደረግም ወረዳንና መስጂድን ማደራጀት ቀይ መስመር መሆኑ የገለጻችሁልን መሆኑ። ሶስተኛ፣ በቅርቡም የአዲስ አበባ ከፍተኛ ምክር ቤት በሙሉ ድምፅ የወሰነውንና ይህንን በደንብ አዳምጡ። በቅርቡ የአዲስ አበባ ከፍተኛ ምክር ቤት እንግዲህ ራሳቸውን ምን አድርገዋል? ምክር ቤት በቅርቡ የአዲስ አበባ ከፍተኛ ምክር ቤት በሙሉ ድምፅ የወሰነውንና የአስሩም ክፍለ ከተማ የቀድሞ አመራሮች ስንብት ተጠናቆ ተሰናባቾችንና አዲስ ተሿሚዎችን ለሚመለከተው የመንግስት መስሪያ ቤትና ለፌዴራል መጅሊስም ካሳወቅን በኋላ የስንብትና የሽኝት ፕሮግራም በኡማ ሆቴል አዘጋጅተን ፕሮግራሙ ላይ እንድትገኙ በደብዳቤ የክብር ጥሪ ልከን በፕሮግራሙ ላይ ለመገኘት ፈቃደኛ አለመሆናችሁ የሚታወቅ ነው። እንዲሁም የአዲስ አበባ መጅሊስ አመራሮች ሁሉም ውሳኔው በሙሉ ድምፅ ካጸደቁ በኋላ የአንዱ ወገን ተወካዮች በህቡዕ በተደራጀና ለውጡን ለመቀልበስ በሚንቀሳቀስ አካል ጫና በስንብትና የሽኝት ስነ ስርዓት ላይ በድንገት በዕለቱ እንዳይገኙ መደረጉ። አራት፣ በተለያየ መስጂዶች እየተከሰቱ ያሉ ችግሮች ለመፍታት በአስቸኳይ የክፍለ ከተማ አደረጃጀት ማውረድ እንደሚገባ በተደጋጋሚ ብንገልጽም የመስጊድ ችግር ሳይፈታ በፍጹም የቀድሞ የክፍለ ከተማ አመራሮች አያስረክቡም በሚል ርክክቡ እንዲስተጓጎል መደረጉ። አምስት፣ የክፍለ ከተማ የዑለማና የቦርድ አመራሮችን መርጠን ካጠናቀቅንና የምደባ ደብዳቤ ከሰጠን በኋላ የቦርድ አመራሮች እንዳይመደቡ በሚል ክርክር ውስጥ እንድንገባ በማድረግና የፌዴራል መጅሊስ የስምምነት ሰነድ ላይ የሌለና በደረሰን የመተዳደሪያ ደንብ ላይ ያልተገለጸ ሆኖ ሳለ የግል ፍላጎትን በመጫን የለውጥ ሂደቱ እንዲቀለበስ እየተደረገ ይገኛል። ስድስት፣ እንደ አዲስ አበባ መጅሊስ ዑለማ አመራሮች ከቦርድ አመራሮች ጋር በፍጹም መግባባትና በመከባበር አብረን እየሰራን ባለንበት ወቅት ከቦርድ ጋር ስብሰባ እንዳትቀመጡ የሚል አቅጣጫ በመስጠትና በማሳሳት በስራችን ላይ ከፍተኛ ጫና ተፈጥሮብናል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እስከ ቅርብ ጊዜ ሱፊ ሰለፊ በማለት ሳይለያይ፣ ዑለማና ቦርድ ብሎ ሳይነጣጠል በጋራ እየተወያየ በሙሉ ድምፅ ቃለ ጉባኤዎችን በስምምነት እየያዘ የመጣ ቢሆንም መሀላችን ልዩነት እንዲፈጠር የፌዴራል መጅሊሱ ትልቅ ሚና ተጫውቷል። ለዚህም አካሄድ ምክንያቱ በህቡዕ የፖለቲካ አጀንዳ የሚያራምድ አካል እጅ እንዳለበት ይገመታል ይላል። እንደሚታወቀው በአሁኑ ወቅት የአስሩም የክፍለ ከተማ መጅሊስ መዋቅር ምንም አይነት አመራር እንደሌላቸው የፌዴራል መጅሊስና የመንግስት አካላት ጭምር የሚያውቁት ሲሆን ደግሞ አለ። እንደሚታወቀው በአሁኑ ወቅት የአስሩም የክፍለ ከተማ መጅሊስ መዋቅር ምንም አይነት አመራር እንደሌላቸው የፌዴራል መጅሊስና የመንግስት አካላት ጭምር የሚያውቁት ሲሆን ክፍተቱንም በአስቸኳይ እንድናስተካክል የሃይማኖት ጉባኤና የመንግስት ተወካዮች ምክራቸውን የለገሱን ቢሆንም በፌዴራል መጅሊስ ጣልቃ ገብነት ማጠናቀቅ አልቻልንም። ይህንንም አጋጣሚ በመጠቀም ከለውጡ በፊት ህዝብን ሲያሳስሩ እና ሲያስገርፉ የነበሩ የቀድሞ አመራሮች ዳግም በመደራጀት በየመስጂዱ ሁከት እንዲፈጠርና በሀገር ደረጃ መረጋጋት እንዳይኖር ሌት ተቀን በመስራት ላይ ይገኛሉ። ለዚህ ደግሞ የፌዴራል መጅሊስ የሚያሳየው ትክክል ያልሆነ አቋም መሆኑን የተገነዘብን በመሆኑ የፌዴራል መጅሊስ ከምክር ቤታችን ላይ እጁን በማንሳት ጣልቃ ገብነቱን እንዲያቆም በተለይም ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የተጣለቦትን ከፍተኛ አደራ እየተወጡ ባለመሆኑ እየተፈጠረ ላለው ችግር ኃላፊነቱ ያንቱ መሆኑን በአክብሮትና በአጽንኦት ለማሳወቅ እንወዳለን። እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ አበባ ከፍተኛ ምክር ቤት ከዚህ በኋላ ህገወጥ የሆነና የአሰራር ስርዓቱን ያልተከተለ ማንኛውንም ጣልቃ ገብነት የማንቀበል መሆኑንም እናሳውቃለን። ስለሆነም ጠቅላይ ምክር ቤቱ ቆም ብሎ ይሰራቸው የነበረውን ስህተት በማረም በግለሰቦች ፍላጎት ብቻ እየተዘወረ ያለው የፌዴራል መጅሊስ የጋራና የተጠና ስራ እንዲሰራና ህዝቡን የሚመጥን አሰራር ተከትሎ ጣልቃ ገብነትን በማስተካከል ለውጡን ለማስቀጠል የበኩሉን ድርሻ እንዲወጣ እናሳስባለን። ከዚህ ቀደም በተደጋጋሚ የሚላክልን የማስጠንቀቂያ ደብዳቤ፣ የስልክ ትዕዛዝ እንዲሁም ለተለያዩ አነስተኛ ጉዳዮች ጭምር በአካል ተገኝተን መልስ እንድንሰጥ እየተሄደበት የነበረው አካሄድ ሀገራችን የምትከተለውን የፌዴራልና የክልል ግንኙነት የጣሰ መሆኑ ታውቆ ስርዓቱን የጠበቀ ህጋዊ ግንኙነት እንዲኖር አስፈላጊው ማስተካከያ እንዲደረግ ከዚህ በፊት የጠየቅን ቢሆንም ያልተሻሻለ በመሆኑ ዛሬም በድጋሚ ለማሳሰብ እንወዳለን። በመጨረሻም ምክር ቤታችን የክፍለ ከተሞችን የመዋቅር ዝርጋታ እና አደረጃጀት የማውረድ ስራ በአስቸኳይ እንደሚያከናውን እየገለጽን የርክክቡንም ሂደት በህግ አግባብ ለማካሄድ የምንገደድ መሆኑን እናሳውቃለን። ሆኖም ይህንን ለውጥ ለማደናቀፍ የሚንቀሳቀስ ማንኛውም አካል ለሕዝቡ ይፋ ከማድረግም ባለፈ ማንኛውንም የሕግ አግባብ ተከትለን ለውጡ እንዲቀጥል የምናደርግ መሆኑን እንገልጻለን። እንዲሁም አንዳንድ የቀድሞ የክፍለ ከተማ አመራሮች ከስልጣናቸው የተነሱ መሆናቸውን እያወቁ በእጃቸው የሚገኘውን የሕዝበ ሙስሊሙን ንብረት በሕገወጥ መንገድ በመያዝ ማህተም በመጠቀም የተለያዩ ደብዳቤዎችን በመጻፍ ላይ መሆናቸው መረጃ የደረሰን ሲሆን፣ ከዚህ ሕገወጥ አካሄድ ጋር በተያያዘ ለሚፈጠረው ማንኛውም አደጋ ተጠያቂ ከመሆናቸውም በላይ እጁን በማስረዘምና ደንቡን በመጻረር ያልተገባ ግንኙነት እየፈጸመ ያለው የፌዴራል መጅሊስ ኃላፊነት እንዲወስድ እናሳስባለን ይላል። እነዚህ ደብዳቤዎች ለተለያዩ አካላት ግልባጭ የተደረጉባቸው መስሪያ ቤቶችና የመንግስት ተቋማት ተዘርዝረዋል ማለት ነው።